እንግዲህ ከኢህአፓ ጋር ያለው ነገር ብዙ ብዙ version አለው። መጀመሪያ ነገር ስለ እነዚህ ድርጅቶች እኛ ደርግ ንጉሱን ካወረድን በኋላ ነው የታወቀው። እነዚህ ድርጅቶች ኢህአፓ፣ መኢሶን፣ ወዝሊግ ምን ምን እየተባለ የመጡት። እርግጥ ኢህአፓ ቀደም ሲል እንቅስቃሴውን ጀምሮ ወጣቱ ውስጥ ከፍተኛ ተቀባይነት አግኝቶ ተከታይም አፍርቷል። እነሱ በአጠቃላይ ወታደሩ ስልጣን መያዝ የለበትም፣ መልቀቅ አለበት በአስቸኳይና ስልጣን በእኛ እጅ መሆን አለበት ወይም ደግሞ በወቅቱ በነበረው የፖለቲካ ድርጅቶች። እና እኛ ንጉሱን ለማውረድ በዛ ከሰኔ ጀምሮ እስከ ሰኔ 21 ነው የተቋቋመው። ሐምሌ፣ ነሐሴ፣ መስከረም 2 ድረስ ብዙ ብዙ ውስጥ አልፈን ነው። ንጉሱን ለማውረድ እንዲህ ቀላል ነገር አልነበረም። እና እንደው ንጉሱን ለማውረድ ወታደሩ ባይሆን ኖሮ ንጉሱን ማንም አያወርዳቸውም ነበር። የወታደሩ እንትን ነው፣ ውጤት ነው። Okay፣ ከወረዱ በኋላ በማግስቱ መስከረም 2 ወረዱ። መስከረም ውስጥ ስልጣን እንያዝ ብለው ሲመጡ እነማን ናቸው? ምን ብለን ነው ለማን ነው እነሱ ስልጣን የምንሰጠው? ይሄ ሁሉ ጥያቄ አለ። ብቻ ከፍተኛ ተቃውሞ፣ ከፍተኛ በቃ የደርግን መንግስት ወታደሩን በአጠቃላይ እንደው ምንም እንትን የለውም በሚል የመናቅም እንትን አለ። ማለት ወታደር ዝም ብሎ ታዞ የሚታዘውን መስራት እንጂ ምንም እንትን አይደለም የሚል ነገር አለ። ዞሮ ዞሮ ግን እኛ በወቅቱ በእውነቱ መጥተው ስልጣን እነማን ናቸው አናቃቸውም እኮ፣ እንደው በጋዜጣ ብቻ ነው የሚታወቁት በሚበትኑት ወረቀት። እና በጣም አስቸጋሪ ሁኔታ ውስጥ ነው። ከዛ በኋላ ግን ያ ሁሉ ቀይ ሽብር፣ ነጭ ሽብር እንግዲህ መኢሶንና ኢህአፓ መናቆር የጀመሩት ቀደም ሲል ነው፣ ከአብዮቱ በፊት ነው። መኢሶን መጣ፣ ከእኛ ጋር እንሰራለን ብሎ ብዙ ስልጣን የያዘ፣ እነሱ ደግሞ አንሰራም አሉ። ያው ግጭቱ የታወቀ ነገር ነው። ከዛ በኋላ እነሱ የከተማ ጦርነት ለመክፈት ተነሳሱ። ይሄንን ማን ነው ያ የእነሱ መሪ? ክፍሉ ታደሰ ነው። ብርሃነ መስቀልም አንዱ መሪ ነበረ። ደግሞ ያ ማነው?
የጻፈው ደግሞ ክፍሉ
ክፍሉ ታደሰ የጻፈው መጽሐፍ አለ እና
ተስፋዬ
ደበሳይም መሪያቸው ነበረ። አዎ፣ እንደ ምንድን ነው በዛ ላይ ራሳቸው ተከፋፍለው እኮ ነበረ። የከተማ ውጊያ አያስፈልግም፣ ማድረግ የለብንም ብለው እነ ብርሃነ መስቀል አቋም ወስደው ነበረ። ግን የተለዩት ደግሞ ውጊያ ማካሄድ አለብን እና በዛ ውጊያ ውስጥ number one መወገድ ያለበት ኮሎኔል መንግስቱ ነው እና ከዛም በደረጃ ሌሎች ሌሎች አሉ የተመደቡ። እና እሱን ከሻቢያ ጋር ሆነው እሱን ለመግደል ሙከራ አደረጉ። ሻቢያ ደግሞ interest ነበረው። ምክንያቱም አገሩን አጥብቆ የሚወድና nationalist ስለሆነ እሱን ካልገደልን በስተቀር፣ ሪሙቭ ካልተደረገ የእኛ እንትን እንቅስቃሴ ውጤታማ አይሆንም አሉ። ዞሮ ዞሮ ግን ምንድን ነው፣ ራሳቸው ተከፋፍለው የከተማ ውጊያ ጀመሩ። እንግዲህ የዛን ጊዜ ብዙዎቻችሁ ለእድሜያችሁ በዚህ አልደረሳችሁም እንጂ ከተማ ውስጥ እኮ ልክ ስንነቃነቅ ውጊያ ነው። በቃ አለቀ። ከተማው ተኩሱ ነው፣ በዚህ መሄድ ተኩሱ ነው፣ በዛ እንደዚህ ነው። እና ይሄንን ሁኔታ ለውድቀት እንትን ያደረጉት ራሳቸው ነው ብዬ ነው እኔ የምገምተው። እና በመሀላቸው ሁሉ ልዩነት ነበረ። ምናልባት ይሄ ነገር ባይሆን ኖሮ የፖለቲካ አቅጣጫው ሊቀየር ይችላል የሚል ግምት ነው ያለኝ። በእርግጠኝነትም መናገር ባልችል ግን በዚህ በከተማ ውጊያ በመነሳቱ ቀይ ሽብርና ነጭ ሽብር ብዙ ወጣት ነው ያለቀው። ብዙ ብዙ። እና ይሄ መቼም የሀገሪቱን የተማረ ኃይል ነው ያጣችው ይህች ሀገር። ብዙ ብዙ ወጣት አልቋል። እና ይሄ የሚያሳዝን ነገር ነው። እና የፖለቲካ የስልጣን ጥያቄ እና እንደዚህ አይነት ነገር እንትን መደረጉ። እና በወቅቱ እንግዲህ መንግስቱ ከዛ ግድያ አመለጠ። ከዛ በኋላ እንግዲህ ራሱን ለመከላከል ብዙ ብዙ ነገር ተደርጓል። እና ሁላችንም እዚህ የደርግ አባሎች የነበርን ሁሉ ምንም አይነት security አልነበረንም። Normal ህይወታችን ከቤት ወደ ቢሮ እና ከተማ ውስጥም ስንዘዋወር anytime ልንገደል እንችል ነበር። እና እንደዛ አይነት እንቅስቃሴ የሚያሳዝን ነበር። የሀገሪቱን ነው የጎዳው in the end።
እኛ ጋር ደግሞ እንደ አጋጣሚም እንደ መታደልም እዚሁ መድረክ ላይ ኢህአፓ ውስጥ ጉልህ ሚና ስለነበረው ብርሃነ መስቀል ረዳ የጻፉት አምባሳደር ታደለች ኃይለ ሚካኤልን ጋብዘናል። መኢሶን ውስጥ ከፍተኛ አስተዋጽኦ ስለነበረው ኃይሌ ፊዳ መጽሐፍ የጻፈውን ዶክተር አማረ ተግባሩን ጋብዘናል። እንደገና ደግሞ ትውልዱ ይህን ማወቅ አለበት። የተለያዩ ሀሳቦች ያላቸው ሰዎች መጥተው እንዴት ያስቡ እንደነበረ እንዲናገሩም ጭምር ነው። ዴቭ ኮሎኔል ባርዋይ ከዛ አንተ ጋር ትመጣ።
እሱ ላይ ነው ማለት ስለ ጀነራል አማን እዛ ሄደው ስለ ፌዴሬሽን የቀረበ ጥያቄ፣ እኔ እዛ 6 ዓመት ኖሬያለሁ። የሁለተኛ ክፍለ ጦር መኮንን በመሆን እዛ ኖሬያለሁ እና ከህዝቡም ጋር ብዙ እተዋወቃለሁ። ትዳርም የመሰረትኩት እዚያ ነው። እና በዚያን ጊዜ የሚነሳው ጥያቄ ፌዴሬሽን፣ የፌዴሬሽን መመለስ ነው። በቃ ፌዴሬሽኑ ቢመለስ ይሄ እንትን ተቃውሞ ሁሉ ይጠፋል። እንዲያውም የአንድነት ኃይሎች የሚባሉ ነበሩ። ኢትዮጵያ ወይም ሞት ብለው ሲታገሉ የኖሩ ነበሩ። ከእነሱ ጋር ሁሉ እገናኝ ነበር እና እነሱ ምን ነበር የሚሉኝ? ፌዴሬሽኑ ከተመለሰ እኛ እዚህ ጦር ሰራዊቱ ምንም አንፈልግም፣ ሻዕቢያን እኛ ራሳችን እናጠፋዋለን ይሉ ነበረ። ይሄ ደግሞ እውነት የሚሰራ ነበር። ነገር ግን አሁንም ቅድም ጀነራል አዲስ እንዳለው በዚያን ጊዜ የእኛ የደርግ አባሎች ግንዛቤ የኔ እኔ ግንዛቤው ነበረኝ፣ ሌላው ግንዛቤ አልነበረው፣ መንግስቱም አልነበረው። ስለዚህ ይሄ ነገር ሲነሳ መንግስቱ ይሄማ ፌዴሬሽንማ መመለስ ለመገንጠል የመጀመሪያው እርምጃ ነው አለና ዘጋው እንጂ በዚህ ባይዘጋ ኖሮ ነገሩ በዛ ይፈታ ነበር ብዬ አምናለሁ። እና ያን ጊዜውኑ ደግሞ እኔ ይሄን ተናግሬ ተቃውሜ ይሄንን የእሱን ውሳኔ መቃወም አለማድረጌ አሁን ይቆጨኛል። ይሄ ነው። ሌላው በደርግ አባልነት ጊዜ ምን የሚቆጨዎት ነገር አለ ተብሎ ለተጠየቀው ጥያቄ የኢኮኖሚ እና የመሳሰለው ነው የተነሳው። የሰብአዊ ነገር አልተነሳም። እርግጠኛ ነኝ እሱ ሁላችንም የምንቆጭባቸውና እሱም ከሚቆጭባቸው ነገሮች ዋና ዋና እና መሆንም የሚገባቸው በሰው ላይ በሕዝብ ላይ የሚደርስ ግድያና ይሄን የመሳሰለው ነው። በተለይም የስልሳዎቹ ባለስልጣኖች ያለ ፍርድ እንዲሁ እንዲገደሉ የተደረገው ነገር ለሁላችንም በጣም የሚቆጭ ነገር ነው። እንችን ለመጨመር ነው። አመሰግናለሁ።
በመጀመሪያ በምስጋና ለመጀመር ያህል ከኛ በላይ ላሳር ይላሉ ብዙዎቹ፣ በተለይ ኢህአፓዎቹ መኢሶኖቹ ሲጽፉ ሁሉም ነገር ከኛ በላይ ላሳር ነው የሚሉት። እኛ ያደረግነው ነገር almost 90% ከዚህ ከጥቃቅን ስህተቶች ውጪ 90% ትክክል ነው የሚል እሳቤ ነው ያላቸው። እና ከዛ ደግሞ ሻገር ያለ የእናንተ አንድ ደረጃ ከፍ ያለ በመሆኑ በማመስገን እጀምራለሁ። ምክንያቱም አሁን ቅድም ጀነራል ሲናገሩ ይሄ የእኛ rigidity፣ የእኛ ስህተት፣ ይሄ ማለት ራሱ አንድ step ነው። I think በታሪኩም ውስጥ ለትምህርት ጥሩ space ይሰጣል እና ስለዚህ በማመስገን እጀምራለሁ። ምስጋኔ የሚመነጨው አንደኛው ስህተትን ከማመን በማመናችሁ አመሰግናለሁ። ሁለተኛው ነገር ደግሞ ይሄ ትልቁ የእናንተ ታሪክ፣ የኢትዮጵያ ታሪክ ትልቁ ክፍል ስለሆነ በመጻፋችሁ ደግሞ በጣም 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 ትልቅ ምስጋና አለኝ። እና ጥያቄ ግን ኮሎኔል ቀድሞ ተናገሩት እንጂ እሳቸውን በዝርዝር ከገጽ 400 በኋላ በመጽሐፋቸው በዝርዝር የሚያስረዱት ኤርትራ ሄደው ስላደረጉት፣ ከህዝብ ጋር ስላደረጉት ውይይት ነው። እና ያ ውይይት ግልጽ የሆነ ነገር ይሰጣል። ግልጽ የሆነ ነገር ማለት ሁለት ነጥቦች፣ አንደኛው ወደ ፌዴሬሽን መመለስ፣ ሁለተኛው ነገር ደግሞ ፌዴሬሽኑ ቢመለስ ኖሮ እሳቸው አሁን ኮሎኔል እንዳሉት ህዝቡ ራሱ ሻዕቢያን አሽቀንጥሮ እንደሚጥለው ማስተማመኛ ሰጥቷቸው ነበር። ግን የእኔ ጥያቄ ከዚህ ጋር ተያይዞ ግን ከሁለት parameter ኦች ይነሳል። አንደኛው ያው እንግዲህ በእናንተ አመራር ጊዜ ሀገሪቷ መጨረሻ ላይ የወደቀችበት ሁለት አምዶች የሚባሉት አንደኛው ኢኮኖሚ ነው፣ ሁለተኛው ደግሞ ወታደራዊ ውድቀት ነው። ኢኮኖሚው ገስጥ ተጫኔ ነበር ላይ ያሰፈረውን ነገር ላንሳና በኢኮኖሚው ይሄን ሀሳብ ብትቀበሉ ኖሮ ይሰራ ነበር ወይ? ገስጥ ተጫኔ ምን ይላል? የሻለቃ አጥናፉን አንስቶ ሻለቃ አጥናፉ mixed economy ብሎ የተናገረው ቆይቷል። ገና ከመገደሉ በፊት ይሄን proposal አቅርቦ ነበር፣ ይሄን ምክር ሀሳብ። ነገር ግን ደርጉም ሆነ ማን ነው ኮሎኔል መንግስቱ ለመቀበል ፈቃደኛ አልነበሩም። Actually የኮሎኔል መንግስቱ rigidity hyper rigidity ነው። በጣም በጣም ማለት ከሚገባው በላይ። አንደኛው የኢኮኖሚ ውድቀቱ የእሱን ሀሳብ ካለመቀበል አይጀምርም ወይ ብለው ያስባሉ ወይ? ሁለተኛው ነገር ደግሞ የዚህ ምንድን ነው ወታደራዊ ውድቀቱ ደግሞ ከኮሎኔል መንግስቱ ኃይለማርያም ሁሉንም ነገር በኃይል ከመፍታት እሳቤ አይመነጭም ወይ ብለው ያስባሉ ወይ? ሁለቱን አያይዘው ውድቀቶቹን ከነዚህ ሰዎች ሀሳብ ጋር እስቲ ዘርዘር ያለ ሀሳብ ቢሰጡበት ብዬ ነው። አመሰግናለሁ።
Well፣ የኢኮኖሚው በወቅቱ የምርት ዘመቻ ጠቅላይ መምሪያ በተቋቋመበት ጊዜ ለመጀመሪያው ጥቂት ዓመታት ብዙ ውጤት አስመጥቷል። ልክ የሶማሌ ጦርነት፣ ይቅርታ፣ የሶማሌ ጦርነት እንዳለቀ ነው ይሄ መስሪያ ቤት የተቋቋመው። እና ሲቋቋም ምርጥ የሆኑ ሰዎች ከየመስሪያ ቤቱ ተሰብስበው ነው እዛ የመጡት፣ ኢኮኖሚስቶች እና ሌላም ልዩ ልዩ እውቀት ያላቸው። እና የመጀመሪያውን አንድ አመት 2 አመት ብዙ ውጤት መጥቷል። ደግሞ እንደሚታወቀው የእኛ ሀገር ኢኮኖሚ አብዛኛው ከ50% በላይ በግብርና ላይ የተመሰረተ ነው GDP ው። እና ጥሩ climate ባለ ጊዜ የኢትዮጵያ ኢኮኖሚ እድገቱ ጥሩ ነው። ግን በግብርና ላይ ብቻ የተመሰረተ ሳይሆን ሌሎችንም የኢኮኖሚ ዘርፎች አቀናጅቶ ነው የሚመራው። የሀገሪቱ financial resource፣ ሌሎችም ሌሎችም ተወስደው ቅደም ተከተል ተቀምጦለት በዛ መሰረት ነው እቅዱ የሚነደፈው። እና በወቅቱ ብዙ ውይይት ይደረግ ነበር። እዛ መስሪያ ቤት ውስጥ ከኔ ጋር ብዙ ጊዜ የሰሩ አሉ። እነሱም የመንግስት ፖሊሲ ስለሆነባቸው እንጂ necessarily የ centralized የሆነ ኢኮኖሚ ብዙም እንደማያራምድ ያውቁ ነበረ። በተለይ ደግሞ የውጭ resource ለመሳብ ደግሞ ብዙ ጊዜ አንዳንድ የፖሊሲ ማሻሻያ እንዲደረግ ዓለም ባንክም IMF ም European Union ም ሀሳብ ያቀርባሉ። በዛ ላይ የተመሰረተ አንዳንድ የፖሊሲ እንትኖች ለመቅረጽ ብዙ ሙከራ ተደርጓል። ግን ዞሮ ዞሮ ይህን ሁሉ የሚመራ የፖለቲካ አመራሩ ነው። ፖለቲካ አመራሩ convinced ሆኖ በዛ እስካልተመራ ድረስ በጣም አስቸጋሪ ነበር። እና አያውቁም ማለት አይደለም፣ ወይም በአጠቃላይ ግንዛቤ የለም ማለት አይደለም። የዚህ mixed economy እሱ በኋላ የመጣ ነገር፣ ከዛ በፊት ጀምሮ መመራት ያለብን በዚህ practical በሆነ ነገር በዚህ ነው መመራት ያለብን የሚል ጥናት ሁሉ ቀርቧል። መጀመሪያ ላይ ጥናቱ ሲቀርብ ኮሎኔል መንግስቱም ቢሆን ይቀበለዋል። በፖለቲከኞች በኩል ደግሞ ቅዋሜ ይደርስብኛል ሲል ይህንን ነገር ያፈርሰዋል። እና ዋናው ነገር የፖለቲካ አመራሩ ላይ ነው ቁልፉ። እና በዚህ ምክንያት ነው እንግዲህ በኢኮኖሚው እንትን ብዙ ለውጥ ለማምጣት ያልተቻለው። በመከላከያም ቢሆን እርግጥ ብዙ ሰዎች አሉ፣ ማንኛውንም እቅድ በማቀድ ልምድ ያላቸው፣ ከስንት ጊዜ ጀምሮ ስልጣን ላይ የነበሩና ስርዓቱን ሲመሩ የነበሩ፣ ግን unfortunately የእዙ ሰንሰለት በእኛ ጊዜ ተቀይሮ ነበረ። ማለት አዛዡ አለ፣ የፖለቲካ አመራሩ አለ፣ የደህንነት ክፍሉ አለ። እንደ ሶስት triangle በዛ ነበር የሚመራው። ይሄ ደግሞ ለ security ተብሎ የተፈጠረ ነው። አንድ ሁለተኛ ደግሞ በብዙዎቹ ሶሻሊስት ሀገሮች በተለይ በሶቪየት ህብረት ይሄ ነበረ። ከዛ በፊት በእኛ ከደርግ በፊት ወይም ደግሞ ከአብዮቱ በፊት አዛዥ የመጨረሻ ወሳኝ ነበረ እንጂ በሌሎች እንትን እነዚህ ሁሉ ያስከተሉት ውድቀት አለ። ስለዚህ በወታደራዊም በኩል ችግር ነበረ፣ በኢኮኖሚውም በኩል ችግር ነበረ። እነዚህ ነገሮች ደረጃ በደረጃ ወደ ውድቀት እንዲመራ ተደርጓል ሁኔታዎቹ በሙሉ። እና በዚህ ላይ እንግዲህ ደግሞ ውጊያው ጦርነቱ ተራዘመ። በሰላም የቆየንበት ጊዜ እንጃ ሱማሌን እንዳሸነፍን ለተወሰነ ጊዜ ጥሩ ነበረ ሁሉ ነገር። ግን ከዛ በኋላ በየቦታው ጦርነት ሲጀመር የሀገሪቱ resource በሙሉ ወደ defense ዞሮ ነበረ። ስለዚህ በዚህ አይነት ሁኔታ እንዴት የሀገሪቱስ ኢኮኖሚ ይመራል የሚለው ነገር እንትን የሚል ነበር እና ችግሮች ነበሩ በአጠቃላይ።
እሳቸውን ብዙ መጠየቅ የሚቻልበት አጋጣሚ ይኖራል እና ከሞላ ጎደል የኤርትራን ጉዳይ ሲያነሱ በወቅቱ ቢመልሱት ኖሮ ብዙ identity crisis ኦች አይፈጠሩም ነበር። ቢሆንም ግን ሀሳባቸው መኖሩ ተገቢ ነው። ሌላ ጥያቄ ልጠይቃቸው የምፈልገው ቀለል ያለ ነገር ቢሆንም ለእኔ ራሱ ብዙ ጊዜ የሚያምታታኝ ነው። የኮሎኔል ብርሃኑ ባየና የእሳቸው ሁኔታ ብዙ ጊዜ 30 ዓመቱን አንድ ላይ በመሆናቸው ይሁን ከመንታነት አይተናነስም ከመወለድ ባለፈና ከአለባበስ እስከ አነጋገር ቅድም ቁጭቱን ራሱ ሲናገሩ እኔ ቀድሜ ያሰብኩትኝ እሳቢያቸውን ነው እና almost ተቀራራቢ ነገር ነው። የ30 ዓመት ቆይታችሁ አንድ አድርጓችኋል ወይ ነው። ለምን አለባበሳቸውና አካሄዳቸው አነጋገራቸው በእኔ እድሜ ላለ መቼስ ሽበት ስላለበት ካልሆነ በስተቀር አይለያቸው። እምነት ተቋም ላይ መጥተው አይቻቸዋለሁ። ከዛ በላይ ደግሞ መከባበራቸውን even አሁን የነሱ senior ኣቸውን የሚያከብሩበት ሂደት ይደንቀኛል ለራሱ። ለምሳሌ የመጽሐፋቸው ምርቃት ሲካሄድ እኛ የምናውቀው በዚህ አገር ላይ መቶ አለቃ ፍቃደ ማሞን እዛ አጋጣሚ አይቼ ነበር። ከ1 ሰዓት ከ30 ደቂቃ በፊት ነው፣ 90 ደቂቃ ጠብቋቸዋል። መጽሐፉ ሊመረቅ እንግዲህ በጊዜ መገኘት ዲሲፕሊኑን ሲያሳይ ማለት ነው። እና እዚህ ሀገር እንግዲህ ያለውን position አውቃለሁ። እኛ ወጣቶች በኳስ ላይ በምናምን ላይ ያለበት የኢትዮጵያ ቡና ስፖርት ክለብ ፕሬዚዳንት ነው። ከዛም በላይ ደግሞ የአሁኑ የፕሪሚየር ሊግ እና ካለው ጊዜ ላይ ምናምን ሳስብ እንዴት ነው senior ኦቻቸው የሚያከብሩት? አሁንስ ካለው ዘመን ጋር እኔ ጄኔራል ባጫን እንዴት ነው በእንደዚህ አይነት እሳቤ መቶ አለቃ የሆነ ሰው ሊያከብረው የሚችልበት ሂደት አለ ወይ?
መንታ አንዱ የሚያስመስለን የባርኔጣችን ነው መሰለኝ።
አንድ ላይ ነው የምትኖሩት አይደል? አንድ ቤት ውስጥ ነው የምትኖሩት እንትን ካላችሁ በኋላ።
እና ለረጅም ጊዜ አብረን ኖረናል።
ሀሳብ ለሀሳብ እንግባባለን፣ ሁሉ ነገር እንትን እንላለን። ሁሉም የየራሱ ጠባይ አለው። ያም ሆኖ ግን ተከባብረን ነው የምንኖረው። እና ብዙ ጊዜ ለ formal ለሆነ ነገር ስንሄድ ከረባት አስረን እንደ አጋጣሚ ደግሞ ተመሳሳይ ባርኔጣ አድርገን እንሄዳለን። ይሄም እንደው ተመሳሳይ አድርጎ ሊሆን ይችላል። የመከባበሩ ነገር ሁልጊዜ ከድሮ ጀምሮ የነበረ ነው። በወታደራዊ ስነ ስርዓት የበታቹ የበላዩን ያከብራል እና ስርዓትም ነበረ እና በኋላ ነው እየፈረሰ እየፈረሰ የሄደው እንጂ ደግሞ ይሄ መከባበርና ስርዓት ከታች ወደ ላይ ያለው ስርዓት እየተከባበረ ከሄደ የወታደራዊ እዝም በደንብ አይሰራም እና በደንብ መከባበሩ አስፈላጊ ነው። ስለ ጀነራል ባጫ ያነሳው ግን አልገባኝም።
አሁን ባጭሩ ሲገለጽ የእናንተ የመከባበር ዘመን እጅግ በጣም ደስ ይላል ነው። አሁን ራሱ አሁንም ድረስ ከስርዓቱ ከወደቀ በኋላ እንኳን አለ፣ እስካሁን ድረስ አለ። ስርዓቱ ከወደቀ ስል ግን አንዲት ጓደኛችን ምን አለች? ደርግ ወደቀ ማለት ያስቸግራል። ምክንያቱም 20 ምናምን ዓመት በሙሉ ወያኔ ኢህአዴግ ሲናገረው ከቆየ ከቤተ መንግስት ወጣ እንጂ ልባቸው ውስጥ አለ ማለት ነው። ስለዚህ አንድን ነገር አሸነፍኩት የምትሉት ጠላሁት ስለምትሉት ድርጅት ማውራት ስታቆሙ ነው። እድሜ ልካችሁን ካወራችሁት ግን አልወዳትም እኮ እያላችሁ ስለ አንዲት ሴት ካወራችሁ ምኑን ያልወደዳችኋት? ስለዚህ ከቤተ መንግስት ወጡ እንጂ ልባቸው ውስጥ ግን አሉ፣ አሁንም እየታገሏቸው ነው ተብሏል። እና ይሄ የመከባበር ነገር እኔም አያለው በጣም ነው የሚገርመኝ። በጣም ለአርአያነት የሚበቃ ነው። ወታደራዊ ስልጠና የተባለውም ስርዓቱም የተባለው ነገር መጀመሪያ የጠየቅኩት አንድ ጥያቄ ነበር እና አሁንም ራሱ በመጣ ብዬ ማስበው፣ ድሮ እኔ ሳቅ አጎቶቼ 12ኛ ክፍል ጨርሰው ከመመረቃቸው 12ኛ ክፍል ውጤት እስኪመጣ ድረስ ገጠር ገብተው መሰረተ ትምህርት ያስተምራሉ፣ እርከን ይሰራሉ፣ የገበሬውን ሕይወት ይለውጣሉ። በውትድርናውም እንዲህ ይደረጋል። አሁን ብሔራዊ ኃላፊነት መወጣት የሚችል ተቋም ያስፈልጋል። አገራችን የምናውቃት እንደዚሁ ነው። እዛው ተወልደን እዛው ተምረን እዛው አድገን እንደው ልጄ ጥሩ ቦታ ደረሰው ከዓይኔ አልራቀብኝም ይባላል። መቼ ነው ታዲያ ኢትዮጵያን የሚያውቃት፣ ሀገሩን የሚያውቃት? እና እንደዚህ አይነት መጽሐፎች እኮ የምናነበው አንዱ ለመኮረጅም ጭምር ነው። አሀ ይሄ ነገር ድጋሚ መምጣት አለበት፣ ልንተገብረው ይገባል የምንላቸው ምርጥ ምርጡን እየለቀምን እንክርዳዱን ደግሞ ላለመድገም ስለሚያግዝ ነው። የመጨረሻው ከዛ የመጨረሻው መጨረሻ።
በቅድሚያ ደራሲ ዶክተር እንዳለጌታ ከበደ እናመሰግናለን። ምክንያቱም ሰው ራሱ አንድን ሰው ከሶ ለከሳሹ ደግሞ ራሱ መልስ የሚጽፍ ከሆነ ዙሮ ያ ከሳሹ ያን ተከሳሽ ያሸንፈዋል ማለት ነው። ማለት ግን እንደዚህ አይነት ሰዎች ሲመጡልን አንድ ሰው በማር ለውሶ መርዝ ቢሰጠን አይ አትብሉት፣ እሱ ነገር መርዝ አለበት ይሉናል ማለት ነው። ምክንያቱም ኢህአፓ ሲጽፍ ደርግን ከኮነነ፣ መኢሶን ሲጽፍም ኢህአፓን ከኮነነ፣ እንደዚህ አይነት ሰዎች እየመጡ እዚህ ቦታ ላይ እንትን ማለቱ በአጋጣሚ በዚች ሀገር ላይ ደግሞ 700 ገጽ መጽሐፍ ተጽፎ አንድ አንቀጽ ተመዞ በሚያገዳድልባት ሀገር እንደዚህ አይነት ነገር መኖሩ በጣም ደስ ይላል። እንዳለጌታ ከበደን ዶክተር ደራሲ ይቅርታ እናመሰግናለን። ሲቀጠል ሌተናል ጀነራል ሐዲስ እንኳን ደስ አሎት እንላለን። እኔ ሌላ የፈለግኩት ይሄ አላደላ ፊውዳል ምናምን ተብሎ ወደዚህኛው ሲመጣ የዩኒቨርሲቲ ተማሪዎች ፖለቲካውን ተረድተውት አውቀውት ለሀገሪቱ ሌላ ርዕዮት ያስፈልጋታል በሚል ይመስለኝ ነበር። ግን መግቢያ ላይ እንደተናገሩት ሲመስለኝ የአርሲ ነገሌ ወታደሮች የምግብ የሕክምና እንክብካቤ የሚደረግላቸው ነገር በጣም የወረደ ስለነበረ አመፅ ጀመሩ ብለዋል። እና ይሄ ማለት የሆድ ጥያቄ ሆነ ማለት ነው። እና ያ የሆድ ጥያቄ እድል ቀነውና የተደራጀ ርዕዮት ሳይኖረው ትልቅ የሀገር አጀንዳ ሆነ ማለት ነው። በዛን ሰዓት እነዛ በሆድ ያመፁ ሰዎች የሀገር አጀንዳ ይዘው ወደ ሲመጡ የተደራጀ ርዕዮት ከሌላቸው መንግስትን ፈንቅለው የሚተኩት የላቸውም ነበር። ራሳቸው በጊዜያዊነት አደራ ያዙት ማለት ነው። ከዛም እርስዎት እንዳሉት ደግሞ ኢህአፓዎች ሲመጡ መጀመሪያ በወጣትነት ተቀባይ አግኝተዋል፣ በጋዜጣ ይታወቃሉ። እናንተ እነማን ናችሁ? ደርግን አፄውን እንኮ እኛ ጥለናል አሉ። ስለዚህ እኛ የጣልነውን ለምን እንትን ይለዋል ነው እንጂ የሆነ እርስ በርስ የመነናቅ ነው ወይንስ ፖለቲካን ልክ አለ አይደል ዶግማ የማድረግ፣ በቃ ያልኩት ብቻ ካልሆነ የማድረግ ያህም ይመስላል። አጠቃላይ የደርግ ዘመን የሆነ የደም ምድር ነው ማለት ይቻላል። በተለይ አሁን እኔ እንደ እናቴ እንደ ቤተሰቦቼ አባቴ የደርግ ወታደር ነው። እናት ሀገር ትቅደም ይላል። እናቴ ደግሞ ገና የመጀመሪያ ባሏን እንዳገባች ምናምን በቃ አለ አይደል ጎጆዋን ዘግታ የምታለቅስ ናት። አያቴ ደግሞ አመድ ላይ እየተኛች ልጄን መልስልኝ እያለች የምታለቅስ ነው። እና በሶስቶች ሁላ የደርግ ገጽታ የተለያየ ነው። እናቴን ሳወራባት ኩምዝዝ ትላለች። አባቴ ደግሞ ስለ ደርግ ሳወራው እንባው ይመጣል በፍቅር ማለት ነው። አያቴ ደግሞ ያን ሰው በላ ምናምን ትላለች ማለት ነው። ስለዚህ ይሄ ነገር የሆነበት ምክንያት ከምን አንጻር ነው? እንዴት ነው ማለት ከዛ እናንተ ስትመጡ የሀገር ርዕዮቱን መጀመሪያ እንትን ሳይለው በሆድ ጥያቄ ነበር የመጣው። ከዛ ስነዛ አላስገባም ያላችሁ ከመናናቅ ነው ወይንስ ከምንድን ነው የሚል ነው።
ከባድ ጥያቄ ነው። ልክ ነው። ከ generation ወደ generation እንዴት ነው የሚተላለፈው ይሄ ነገር የሚለው ነገር basically በትምህርት እና በእንትን ነው። ሁልጊዜ ያለፈውን ታሪክ ማወቅ አለብህ፣ የአሁኑን ታሪክ ማወቅ አለብህ፣ የሚቀጥለው ደግሞ እንዴት መሆን አለበት የሚለውን ነገር በትምህርት ስርዓት ውስጥ እያደገ መሄድ flow ማድረግ አለበት እንጂ እንደዚሁ የመጀመሪያው generation ሁለተኛውን ስላጠፋ ሶስተኛው ደግሞ እንዲህ ይሁን ብሎ ማለት ትክክል ላይሆን ይችላል። ግን መቀባበል አለበት፣ መቀባበል አለበት። ለዚህ ሁሉ ታሪክን ማወቅ በጣም አስፈላጊ ነው። አሁን ከሁሉ በላይ የሚገርመን ነገር የኢህአዴግ መንግስት ሲመጣ completely የታሪክ ትምህርት እንዳይሰጥ ተደረገ። ይሄ ከፍተኛ በደል ነው በሀገሪቱ በወጣቱ ላይ የፈጠረው። ምክንያቱም ከዛ በፊት የነበረውን ሁኔታ አያውቅም እና ይሄ ራሱ በጣም ትልቅ ስህተት ነበረ። ግን ትክክልም አይሁን ትክክል የበፊቱን ነገር አውቆ በዛ ላይ ማሻሻያ እያደረገ generation ኑ ቢሄድ ለሀገሪቷ ከፍተኛ ጥቅም ያስገኛል። እና ይሄ ነገር የትምህርት ስርዓቱ እንደ ብዙ ለውጥ እኮ ነው የተደረገው። እንደሚባለው መጀመሪያ ጀምሮ አጼ ምኒልክ ትምህርትን ወደ ሀገራቸው ለማስገባት ያደረጉት ጥረት፣ ከዛ ኃይለ ሥላሴ ያደረጉት ጥረት እንዲህ ቀላል አይደለም። ትምህርት በሀገሪቱ ውስጥ እንዲስፋፋ ከዛ ደግሞ እየቀጠለ ይሄ የተማረው እኮ ነው ግንዛቤ እያገኘ ለውጥም ያስፈልጋል እያለ ወደ ለውጥ የተገፋፋው። እና ይሄንን ለማድረግ ለዚህ ሁሉ ትምህርት ካለፈው ትምህርት ማግኘት አለበት፣ የአሁኑን ትምህርት ማግኘት፣ ለወደፊቱ ደግሞ እንትን እና አሁን ተስፋ የማደርገው እንደገና ታሪክን ለማስተማር ጥረት ሙከራ እንደተደረገ እየተደረገ እንደሆነ ስረዳ በጣም ነው ደስ ያለኝ። ምክንያቱም እኛም ራሳችን የበፊቱን ታሪክ ይዘን ነው የቀጠልነው። ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ሀገራችን የምንለው ታሪኩን ስለምናውቅ ነው። ይቺ ሀገር የ100 ዓመት ታሪክ ብቻ ነው ያላት ብለው በዘረጉት እንትን ይኸው ምን አይነት ምስቅልቅል ውስጥ እንደገባ እናውቃለን። ስለዚህ ይሄ ነው ከአንዱ generation ሌላውን እየተሻሻለ እየተሻሻለ ሊሄድ የሚችለው የሚል ስሜት ነው ያለኝ እኔ አሁን ለጊዜው።
ማንኛውም ነገር ሲጻፍ ጥሩ ነው። ምክንያቱም የራሱ የሆነ አስተዋጽኦ አለው እና ያለፈው ስርዓት ማለት የደርግ ብዙ ገድሎች ወይም ደግሞ ገጠመኞች፣ ህይወት ታሪኮች ሲጻፉ እናነባለን። ብዙዎቹ ሚዛን አለመጠበቅ ሁኔታ ይታይባቸዋል። እርስዎ ከልምድ፣ ከእውቀት፣ ከእድሜም አኳያ ይህም መጽሐፍ ሲጽፉ ጓደኞች አሉ፣ የማያስደስቶት ሰዎች አሉ፣ የሚያስደስቶት እንዳይከፋ የሚሉት ሰው አልሞገቶትም፣ አልጎተቶትም? አጭር ነው የመጨረሻ እንትን ስለሆነ አጭር መልስ ብቻ። አመሰግናለሁ።
እኔ ይህን መጽሐፍ ስጽፍ ለብዙ ሰዎች እንደምናገረው ይታተማል ብዬ ሳይሆን እንደ memoir ተጽፎ እንዲቀመጥ ነበረ እና አንዳንድ ሰዎች ካዩት በኋላ ቢታተም ጥሩ ነው አሉኝ። ስለዚህ መጀመሪያውኑ ስጽፈው አለምንም ተጽዕኖ ነው የምለው። እከሌ እንደዚህ ብሏል፣ እከሌ እንዲህ አደረገ ወይ እንደዚህ ሳይሆን ያለኝን ስሜት በትክክል የማስታውሰውን፣ እንዳልኩት ምንም አይነት data ይዤ አልገባሁም ጣሊያን ኤምባሲ፣ ግን በአእምሮ ውስጥ ያለውን ነገር ነው ያስቀመጥኩት። እና ይሄንን ሳስቀምጥ እከሌ ይከፋል፣ እከሌ አይከፋም በሚል ስሜት አልጻፍኩትም። እንዳለ እኔ የጻፍኩት ሁሉ ትክክል ላይሆን ይችላል ለሌላ ሰው፣ ለእኔ ግን ትክክል ነው፣ ይሄ ነው የተፈጠረው ብዬ ነው የጻፍኩት። እና ምንም አይነት bias ሳይኖር በራሴ ስሜት ነው የጻፍኩት። አሁን የሚቀጥለው ደግሞ ሲጽፍ ደግሞ ሌላ ነገር ሊጽፍ ይችላል። እና በፊት እዛ ሆነን የአንዳንድ ሰዎች የጻፉትን ተመልክቻለሁ። ከወታደሩም ክፍል የጻፉትን አንብቤያለሁ። ከእኛ ሰዎች ከጻፉት ጓድ ፍቅረ ስላሴን አንብቤያለሁ። የጓድ ፍስሐ ደስታን አንብቤያለሁ። ሌሎች ደግሞ በግለሰብ የጻፉትን እንትን አንብቤያለሁ። አንዳንዱም በስሜት የተጻፈ ብዙ ነገር ነበረ። አሁን ስለ ጀነራል ተስፋዬ አሟሟት በተለይ በዛን ወቅት በዛን ሰሞን በጋዜጣ ላይ በእንትን ላይ ብዙ ነገር ነበር የሚጻፈው። እንደው የሌለ የሌለ ታሪክ ተፈጥሮ የተጻፉ ብዙ ነገሮች አሉ። እምለው ስለ ኮሎኔል መንግስቱም ቢሆን ብዙ ነገሮች ይጻፋሉ። እኔ ግን directly ስለሱ ያለኝን ስሜት ጥሩንም ነገር እንደዚህ እንደዚህ ያለ ሰው ነው፣ ያልሆነ ነገር ጥያቄ የሚጠይቅ interview ላይ ስሰጥ በአንድ እንትን እሱ እዛ ቦታ የመጣው በአንዳንድ በድሮ ትላልቅ ባለስልጣኖች ጋር ግንኙነት ስለነበረው እንደ ጀነራል ማን ነው ደጃዝማች ከበደ ተሰማ ጋር የቅርብ ወዳጅነት ስለነበር፣ ደጃዝማች ከበደ ደግሞ ከንጉሱ ጋር እንትን ስል በዚህ ሂደት ውስጥ እንደዚህ ሊመጣ ቻለ የሚል አይነት ነገር ሁሉ theory የሚል ነገር አለ። እኛ እዛ ቁጭ ብለን ሰውየው መጀመሪያ ሲመጣ እዛ ድብልቅልቅ ያለውን ሁኔታ ረጋ ባለመንፈስ እንዴት ሲያስተካክል እንደነበረ የተገነዘብኩትን ነው። ይሄ ሰውዬ በደንብ ነገሮችን analyze የማድረግ ችሎታ ነበረው። የመናገር የማሳመን ችሎታ አለው። በዚህ ችሎታው ተመረጠ፣ ሊቀመንበር ሆነ። ከሱ በፊት ኮሎኔል አጥናፉ ነበር መጀመሪያ ሲመጣ። እሱ ለአመራር ለዛ ቦታ ብቁ አልነበረም። ስለዚህ ደረጃ በደረጃ ያደረገውን ነው የተሰማኝን ነው ስለሱ። መጥፎም ነገር ካለ መጥፎውን ጠቅሻለሁ፣ በመጽሐፉም ሆነ በ interview እማላምንበትን። እና እንደዚህ አይነት የውጭ ተጽዕኖም አልነበረ፣ የራሴን ስሜት ነው የጻፍኩት። ይሄን መጽሐፍ ወስዶ ብዙ ሰው ሊተች ይችላል። It's not የኔ problem አይደለም። እኔ የራሴን የተሰማኝን ጽፌያለሁ። ከዛ በኋላ እንትን ነው።
ሌተናል ጀነራል አዲስ ተድላ፣ ግሩም የሆነ ቆይታ ነው ያደረግነው። ግን ይሄ አሁን እንደወረድን ሰዎች ይጠይቁኛል ብዬ ማስበው አንድ ጥያቄ፣ ስለ ጀነራል ተስፋዬ ገብረ ኪዳን አሟሟት ስትጠይቃቸው እዛው መጽሐፌ ላይ አለ ብለው አለፉት። አሁን ደግሞ ከእውነት የራቀ ብዙ የተዛባ ነገር በዚህ ጉዳይ ላይ የተወራ አለ ብለው ጠቀሱ። ለምንድን ነው አልጠየካቸው የሚል ነገር ቢመጣ እንደው የእርስዎ መልስ ምን ይሆናል? የጄኔራል ተስፋዬ ገብረ ኪዳን መጽሐፎ ላይ በነገራችን ላይ ስታነቡት ፊልም የምትጽፉ ፊልም ባረግ ነው የምትሉ፣ ልቦለድ፣ ታሪካዊ ልቦለድ የሚወጣው ተውኔትም የሚወጣው የሚገርም ታሪክ አለው። ራሱ የ30 ዓመት የሶስታችሁ ቆይታ ማለት ነው። በጣም ነው ስሜት የሚሰጠው። አለማየሁ ይገባል ቲያትር ውስጥ ስላለህ እና በእርሶ ድምፅ መስማትና መጽሐፉን ማንበብ ራሱ የሚፈጥረውን ስሜትም ይለያያል። ያንን እንደው ማወቅ ለሚፈልግ ትውልድ።
እሱን እኮ እዚህ መጽሐፉ ላይ ጽፌያለሁ። ግን ምንድን ነው፣ በእንትን ነው ሲጻፍ የነበረው። አሁን ለምሳሌ ብርሃኑ እሱን በእጁ አቅፎ ተነበረ ጊዜ ጀነራል አዲስ ደግሞ በውስኪ ጠርሙስ ጭንቅላቱን መቶት እንደዚህ የሚል ታሪክ ሁሉ የተዛባ ምለው ይሄንን ነው፣ ያልሆነ ነገር። ይሄ እንደ አጋጣሚ ሆኖ accident ነው የተፈጠረው። እና አንድ ጋዜጠኛም ጠየቀኝ። ለምሳሌ ኮሎኔል ብርሃኑ physically ከጀነራል ተስፋዬ ያነሰ ነው፣ እሱ ደግሞ strong ነው። እንዴት እሱ መሬት ላይ ሊወድቅ ቻለና ኮሎኔል ብርሃኑ ከላይ ሊሆን ቻለ? ይሄ simply ተንሸራቶ ነው። በጠረጴዛ እነሱ ሲታገሉ እኔ የተቀመጥኩበት ጠረጴዛ ሲገፋ እኔን አንድ corner ወሰደኝ። ጀነራል ተስፋዬ ያደረገው ደግሞ ቆዳ ጫማ ነበረ። ተንሸራተተ፣ ወደቀ፣ በቃ እንጂ ሌላ ምንም ተአምር አልነበረውም። በዚህ አይነት ሁኔታ ነው። ሁለተኛ ጊዜ ደግሞ ተስፋዬ ከኔ ግራ ቆሞ፣ ብርሃኑም ደግሞ ከኔ ቀኝ ቆሞ ለማረጋጋት ስንሞክር again በእርግጫ ሲረግጥ ለመረገጥ ሲሞክር ጀነራል ተስፋዬ again አቀፈው እና እዛ ሲታገሉ መስኮት ዳር ነበረ፣ ወደቀ፣ ጭንቅላቱን እንትን ተባለ። እሱ ደግሞ የስኳር በሽተኛ ስለነበረ ይሄ ደም ፈሰሰበት። ከዛ እሱን ትቶ በፎጣ እንትን አድርጎ ደሙን ለማቆም ሞከረ። Unfortunately ሐኪሙም በቂ ትኩረት አልሰጠውም እና የጠርሙስ ስባሪ ምናምን የነበረው በኋላ ሆስፒታል ከተወሰደ በኋላ ከመስኮቱ ላይ የነበረ ስብርባሪ ነው። እና እንዲህ አይነት ነገሮች አሉ፣ እንደው ድራማ ፈጥረው የሚያወሩ፣ ይህን ማለት ነው።
በጣም እናመሰግናለን። በገጠመኞች የታጀበ የህይወት ጉዞ በሌተናል ጄኔራል አዲስ ተድላ የተጻፈው መጽሐፍ ላይ የነበረን ቆይታ ይህን ይመስላል። እንዴት ነበረ? እናመሰግናለን። ቅድም አንዳንድ ጥያቄ አቅራቢዎች እኔን ስታመሰግኑ ነበር። ይህ ፕሮግራም ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን የሚሰራ ፕሮግራም ነው። የብዙዎቻችን ውጤት ጥረት ነው። ፊት ለፊት ስላለሁ ልክ እንደ አምፖል ፊት ለፊት ታየሁኝ እንጂ ከጀርባ ብዙ አለ። ማብራሪያ የሚያጥፋው ከጀርባ ነው ልንለው እንችላለን ማለት ነው። እና እነዛ አመስግኑልኝ። ዋሊያ መጽሐፍት ከ20% እስከ 50% ቅናሽ የሚገኝበት ይሄ የምታዩት ቤት ነው። ዛጎል የመጽሐፍት ባንክ ደግሞ ለገጠር ለከተማው የተለያዩ ስጦታዎችን ከየግለሰቦች ስጦታ እየተረከበ መልሶ የሚያስረክብ ነው። ዛሬ እንኳን ሁለት ግለሰቦችን ብጠቅስ፣ አንድ የጥበብ ባለሙያ እባክን እንደው ስሜን አትጥቀሰው ያለኝ ወቅቱን ሲገልጽ የምንጠቅስ፣ ይኸው በጦርነት ምክንያት ጉዳት ለደረሰባቸው አካባቢዎች መጽሐፍት ለመስጠት እየተንቀሳቀሳችሁ ነው፣ ከዚሁ ግዙና ስጡልኝ ብሎ 5,000 ብር ሰጠን። ለዛው ለገጠሩ ማለት ነው። አመስግኑልን። የጥበብ ባለሙያ ወዳጃችን ነው። ሌላው እኛ ዛጎል የመጽሐፍ ባንክ ምንድን ነው የሚያደርገው? መጀመሪያ 50 አካባቢዎች 200 200 መጽሐፍ ለመታወቂያ ሰጠ፣ ከ200 እስከ 230። ከዛ በኋላ ከ50ዎቹ ለሰባቶቹ 981 መጽሐፍ ይሰጣል። ይህን የሚያደርግበት ምክንያት በአጼ ቴዎድሮስ ዘመን የተሰረቁ መጽሐፍት ብዛት 981 መሆናቸውን እነ ሪቻርድ ፓንክረስት ያጠኑትን ጥናት ስላየን ለሰባቶቹ 981 መጽሐፍ ነው የምንሰጠው። ይህን ስና ማድረጋችን ያወቀ አለማየሁ ማሞ የተባለ ዲያስፖራ ደራሲ እኔ መኖር አሜሪካ የተሰኘው መጽሐፌን 981 ቅጅ ሰጣችኋለሁ አለ። አደረገው። አመስግኑልን። አለማየሁ ማሞ ዋሽንግተን ዲሲ ያለ ይህንን ከመጽሐፎቹ አከፋፋይ ከወዳጆቹ ሲም ከተባለ አከፋፋይ ከነዘነበ ጋር ሆኖ ነው ይህን ያደረገው። ቀደም ሲል የጠቀስነው የጥበብ ባለሙያም አለማየሁ ማሞንም እንድታመሰግኑልን ጠይቃለሁ።
ጀነራል አዲስ ተድላ፣ እኛ እዚህ እንግዶችን ስንጋብዝ ምን እናደርጋለን? ለማስታወሻ እንዲሆን አንዱን ለደራሲው እንሰጥና አንዱን ደግሞ ለማስታወሻ እኛ ጋር እናቆየዋለን። ስለዚህ ይሄ የእርስዎ ይሆናል። ከዛ እዚህ ያለው ታዳሚ ደግሞ ፍቅሩን፣ ጥያቄውን፣ ሀሳቡን፣ አስተያየቱን፣ ስሜቱን ያሰፈረበት አንድ ሰሌዳ አለ። ይህን ሰሌዳ ሰፊው ሕዝብ አይወክለኝም፣ በራሴ ምርጫ አስረክቦታለሁ።